ቅዱስ
አሐዱ አምላክ።
አሐዱ አምላክ።
አሜን።
አሜን።
ክቡር አባታችን መልአከ ብርሃን ቀሲስ ተሾመ ዮሐንስ የቤተክርስቲያናችን አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር፣ ዲያቆናት፣ እግዚአብሔር የምታገለግሉ ሁላችሁ ምዕመናን፣ ምዕመናት፣ እንዲሁም ሕፃን ጠባይ ያላደፈባቸው ሕፃናት በልዑል እግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
በቸርነቱ የጠበቀን ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ግሩም የሆነ ዝማሬ ልሳናት ቸርነትን ዝማሬ መላእክት ያሰማልን።
አሜን።
ቀሲስ አበበ ተሰማ ግሩም መዝሙር መወደው ስለሆነ ነው። እግዚአብሔር ይስጥልን። ወደ ትምህርታችን እንሄዳለን። ፊትህ ለምን ጠቆረ በሚል ርዕስ ነው የምንማረው እና ወእምከመ ተከዘ ልብ ይዴመን ገጽ። ሰው ልቡ ውስጥ ሀሳብ ከገባ ፊቱ ምን ይሆናል? ይጠቁራል። ከተጎዳ በረሃብ፣ በጥም፣ በድካም፣ በልፋት፣ በመከራ ፊት ይጠቁራል እና በአፋ በሚመጣ ነገር በሌላ ጉዳት ፊት ቢጠቁር ምክንያቱ እኛ እስካልሆነ ጊዜ ድረስ አያስጨንቅም። ግን በራሳችን የስንፍና አስተሳሰብ እና የስንፍና ስራ ፊታችን መጥቆር የለበትም። ፊታችን ሊበራ እኮ መሆን ይችላል መልካም በማድረግ። ዛሬ ምግባረ ሰናይ የሚወሳበት፣ የሚመሰገንበት፣ ክፉ ስራ የሚነቀፍበት፣ ገብር ኄር የታመነ አገልጋይ የሚወደስበት እና ሰነፍ አገልጋይ ደግሞ የሚወቀስበት ጊዜ ነው። መኑ ውእቱ ገብር ኄር ወምእመን ዘይረክቦ እግዚኡ በምግባረ ሰናይ። ጌታው ሲመጣ መልካም ስራ ሰርቶ መልካም ስራ እየሰራ የሚያገኘው የታመነ አገልጋይ ማን ነው? የዛሬ መዝሙር ይሄ ነው። እና ስለዚህ መልካም ማድረግ ያስፈልጋል። መልካም ካደረግ ፊታችን ይበራል። ክፉ ከሰራን በራሳችን ስራ ፊታችን ይጠቁራል። ፊትህ ለምን ጠቆረ የተባለው ማን ይመስላችኋል? ቃየል። ቃየል በኦሪት ዘፍጥረት ምዕራፍ 4 ላይ ቁጥር 6 ላይ የሚገኝ ቃል ነው። እና እግዚአብሔር አምላካችን ለቃየል ቅድመ ማስጠንቀቂያ ሲሰጠው ነው እንደውም ይህን ጥያቄ ጠየቀው እንዲያስተውል። ምክንያቱም ገና ወንድሙን ከመግደሉ በፊት መጀመሪያ ተቆጣ፣ ተናደደ፣ ከፋው፣ አዘነ። በምን ይመስላችኋል? ወንድሙ እኮ አልበደለውም። ተመልከቱ፣ አልጎዳውም። አባቶቻችን እንደሚያስተምሩን በመጽሐፍትም እንደተጻፈ አዳምና ሔዋን በርካታ ልጆች ነበሯቸው። የተጠቀሱቱ በስም እነ አቤል እነ ቃየል ቢሆኑም ማለት ነው። ልጆቻቸው ግን ብዙዎች ናቸው። ኋላ ሴት አቤል ከሞተ በኋላ ደግሞ ከተገደለ በኋላ በአቤል ምትክ ወንድ ልጅ ወልደው ስሙን ምትክ ለማለት ሴት አሉት ይላል። ሴት ስም ነው። አሁን በጾታ ደረጃ መገለጫ አይደለም። እዚህ ላይ የገባው የአንድ ወንድ ልጅ ስም ሆኖ ነው። ሴት ምትክ ማለት ምትኬ እንደማለት ነው። ተመልከቱ፣ ለዚያ ነው የገባው። እና ታዲያ በርካታ ልጆች አሏቸው። ከአቤል ጋራ የተወለደች ዕለት ዕለተ ጽንስ ዕለተ ልደት ያገናኛቸው መንትያ እህት የአቤል መንትያ ነች። ከቃየልም ጋር ደግሞ የተወለደች እንግዲህ ሌላ ሴት አለች መንትያው። አሁን እድሜያቸው ሲደርስ እንዲጋቡ መቼም ማን ከየት ይመጣል? ለአዳም እግዚአብሔር ሔዋንን ፈጥሮለታል። ለአቤልና ለቃየል ደግሞ እንደገና ሌላ ራሱ ከመሬት አልፈጠረላቸውም። ነገር ግን አብራቸው የተወለደች ሴት ከአቤል ጋር የአቤል መንትያ ከቃየልም ጋር የቃየል መንትያ ነው። አሁን አዳም ምን አደረገ? ለማራራቅ እኮ ነው። የተራራቀ መጋባት ይኖርበታል ብሎ እግዚአብሔር በስጋ ዘመዳሞች የሆኑ እንዳይጋቡ ተቆጥሮ ተሰፍሮ አይደለም ሰባት ቤት እና ጋብቻ እንዳይደረግ የተራራቀው እንዲጋባ አድርጎ ኋላ እግዚአብሔር ሕግ ሰርቷል። በአዳም ዘመን ግን ይህን ሕግ መስራት አይቻልም ነበር። ለምን? ያሉት ሰዎች እነሱ ናቸው አይደለም። ስለዚህ ይሁን እንጂ ግን ሚስጥሩን ለማሳየት የተራራቁቱ እንዲጋቡ ነው የሚገባው ለማለት ለማራራቅ አቤል ከሱ ጋር አንድ ዕለት የተወለደችውን መንትያውን ከሚያገባ ይልቅ ከቃየል ጋር መንታ የሆነችውን እሱ ቢያገባ ቃየል ደግሞ የአቤልን መንትያ ቢያገባ ትንሽ ተራርቋል። አልተራራቀም? እህትማማቾች ናቸው፣ ግን ትንሽ ተራርቋል። ማራራቅ ይገባል። ለምን ይመስላችኋል እግዚአብሔር እንዲህ የሚያዘው? አንደኛ በሳይንስ ከሆነ ሌላ complication አለ። ቤተሰብ የሆነ ሰው ጋብቻ ሲፈጽም ማለት ነው። እሱን እንኳ ብናልፈው ብንተወው ሰው የራሱ የሆነውን አይጠላም። መጽሐፍ እንደሚነግረው ይወዳል። ከዛ ግን እገሌ ሩቅ ነው ብሎ ሲያስብ ግድ አይለውም አይደለም። ስለዚህ የራቀውን ማግባት እኮ ፍቅርን ማስፋት ማለት ነው። የራቀውን ማቅረቢያ በጋብቻ አየህ፣ የራቀው እንዲቀርብ፣ የራቀው እንዲቀርብ፣ የሩቅ የሚባል እንዳይኖር ተመልከቱ። የሩቅ የሚባል ሁሉ የኔ እንድንልና ሁሉን እንደ ራስ እንድንወድ ፍቅርን ለማስፋፋት ለማዛመት ነው። ለሌላ እኮ አይደለም። እንዲህ አድርጎ ስርዓት ሰራ እና አቤል እንዲህ በማድረጉ አቤል የቃየልን መንትያ ሚስት አድርጎ በመውሰዱ አዳምም ይህን በመፍቀዱ ቃየል ደስ አልተሰኘም። ለምን? የኔ መንትያ መልከ መልካም ናት፣ ከኔ ጋር ነው የተወለደችው፣ ለእኔ ነው የምትገባ ብሎ ነው የሚያስበው። ተመልከቱ። እና በዚህ ምክንያት የኔን መልከ መልካም ለአቤል፣ የአቤልን መልከ ጥፉ ለእኔ እንዴት ይሆናል? ለምን ብሎ ተቆጣ። ከዚያ በኋላ አባቱን ቢጠይቅ አይ እኔ ከእግዚአብሔር አግኝቼው ነው፣ የእግዚአብሔር ፈቃድ ነው እንጂ አዳልቼብህ አይደለም። የሚሆን ከሆነ እሱ የሚፈቅድልህ ከሆነ ሊሆን ይችላል። ፈቃዱን ጠይቁ፣ እስቲ ጸልዩ፣ መስዋዕት አቅርባችሁ የእግዚአብሔር ፈቃድ እንዴት እንደሆነ ከእሱ ጋር ተነጋገሩ አለና አመለከታቸው። እሺ አሉና መስዋዕት ሰዉ። መስዋዕት ሲሰዉ ቃየል ገበሬ ነበር እና ምርት አምርቷል። ካመረተው ምርት ስንዴውን ለእግዚአብሔር ለማቅረብ ወስኖ አቀረበ። ሲያቀርብ ግን እግዚአብሔር አይበላው ብሎ ከግርዱ ጋራ ከእንክርዳዱ ጋራ የተበላሸውን ምን ለምን አባክናለሁ ብሎ ደህናውን ለምን አባክናለሁ ብሎ ለእግዚአብሔር የተሻለውን ተጨንቆ አስቦበት ተጠቦ ተጠንቅቆ ማቅረብ ሲገባው ያንን እንክርዳድ የተደባለቀበትን ስንዴ መስዋዕት አድርጎ እግዚአብሔር አይበላው ካለ እኮ እንክርዳድ ይበላል እንደ እግዚአብሔር ታዲያ ወይ ካልሆነ ማስቀረት ነው እንጂ አይደለም አላቀርብም ማለት ነው እንጂ ካቀረቡ አይቀር ደግሞ ተጠንቅቆ ማቅረብ። ተመልከቱ። እና ለእግዚአብሔር የሚቀርብ ለእግዚአብሔር ቤት የሚቀርብ ከእግዚአብሔር ዋጋ አገኝበታለሁ ተብሎ ለካህናቱ ለአገልጋዮቹ እናንተ ምዕመናን እንዴት እንደምትጨነቁ ይታወቃል። አንዳንድ ጊዜ እኮ ለራሳችን ችላ እያልን ነው። ለእግዚአብሔር ቤት ሲሆን ግን ደፋ ቀናው አይደለም እንዴ? ትክክል ነው እኮ ትክክል ነው። ግን ደግሞ አንዳንዴ ስንፍና የሚያጠቃው ሰው ካለ ቃየልን ነው የሚመስለው ማለት ነው። ትክክል አይሆንም እንደዛ። ስለዚህ ተጨንቆ ማድረግ ለእግዚአብሔር አስቦበት ተመልከቱ። የሚያሳሳ ነገር ሲያገኙ ከበረታቸው ከእርሻቸው ይሄ ለእግዚአብሔር ቤት ይገባል፣ ይህንንስ ለራሴ አላደርገው ብለው ምዕመናን እንዲህ ነው የሚጨነቁ። ተመልከቱ። ይህን ጥሩ ነገር እጋራዋለሁ፣ እካፈላለሁ ከሰው ጋር እንጂ ይህን የመሰለ ነገር ለራሴ አይሉ እና ቃየል ግን ለእግዚአብሔር ሲያቀርብ ከግርዱ ጋራ ከእንክርዳዱ ጋራ ያልተበጠረ ያልተንጠረጠረ ያልጸዳ ነገር ለእግዚአብሔር መስዋዕት አድርጎ አቀረበ እና አቤል ደግሞ ተመልከቱ፣ እረኛ ነው። ከመንጋው መርጦ እግዚአብሔር ንጹሕ ነው፣ ንጹሕ ባህሪ ነው፣ ንጹሕ ነገር ይገባዋል። እግዚአብሔር ካለኝ ላከብረው፣ ለራሴ ቢሆን የሚያሳሳኝን እምወደውን እምመርጠውን የምፈልገውን ነገር አስቀድሜ ለእግዚአብሔር ባደርግ እግዚአብሔር ይደሰታል። ፍቅሬን የማሳየው እንደዚህ ነው፣ አክብሮቴን የምገልጠው በዚህ መንገድ ነው አለና ተመልከቱ፣ የሰባውን ለእግዚአብሔር መስዋዕት አድርጎ አቀረበ። መጽሐፍ ቅዱስ ምን ይላል? እግዚአብሔር ወደ ቃየልና ወደ መስዋዕቱ አልተመለከተም። መጀመሪያ ወደ ቃየል አላየም፣ ሐሳቡን አልወደደም፣ ፊቱን መለሰበት እግዚአብሔር። መቼም ቃየልን ሕይወቱን ሳይቀበል አስተሳሰቡን ሳይቀበል ስራውን፣ መስዋዕቱን፣ አቅርቦቱን ሊቀበል አይችልም። እግዚአብሔር ከምናቀርበው ነገር በፊት የሚያየው አስተሳሰባችንን፣ ሕሊናችን፣ ልቡናችን ነው። እግዚአብሔር ልብን ያያል፣ ሰው ነው ፊትን የሚያየው። ጥልቅ ሀሳባችንን ነው የሚመረምረው። ስለዚህ እግዚአብሔር ወደ ቃየልና ወደ መስዋዕቱ አልተመለከተም። ወደ አቤልና ወደ መስዋዕቱ ግን ተመለከተ ይላል። ይህ ብቻ አይደለም። ታሪኩ እንደገና በደንብ ሲስፋፋ እግዚአብሔር መስዋዕቱን አልተቀበለለትም። ሰይጣን እንደገና ደግሞ ሌላ ፈተና ፈተነ እና በቁራ ተመስሎ መጥቶ ያቀረበውን መስዋዕት ስንዴ ይበትንበታል፣ ይጭርበታል። ከዛ ሐሳብ በህሊናው ይመጣል። ድንጋይ አንስቶ ያንን በንዴት በብስጭት ቁራውን እንዲመታ ማለት ተመልከቱ። ከዚያ ያቺ ቁራ በድንጋይ ስትመታ ምን ትሆናለች? ትሞታለች። ቢያነሳት ቢያንቀሳቅሳት የለም፣ ሕይወት የላትም። በድንጋይ ስለተመታች ምን ሆናለች? እና አባቶቻችን በቁራ ተመስሎ በምትሃት አንዱ አንዱን ሲመታ አሳየው ይላሉ። በዚህ አይነት ሁኔታ ብቻ በድንጋይ የተመታ በድን እንደሚሆን ከዚያ አስቀድሞ የሞተ ስለሌለ ስለ ሞት ግንዛቤ የለም። ሞትን እንዴት እንደተማረ እኮ ነው። መግደልን ለካ ሰው እንዲህ ቢመታ በድን ይሆናል አይንቀሳቀስም ለካ የሚለውን ያወቀው በዚህ ሁኔታ ተመልከቱ። እና በኃጢአት ክፋት ነው የሚታወቀው። መልካምና ክፉን ታውቃላችሁ ይላል አይደል መጽሐፍ። አዳምና ሔዋን መልካሙን እኮ ቀድሞ ያውቁታል። መልካም እኮ አልተጨመረላቸው። እና ኃጢአት ሲሰሩ ያወቁት ክፋት ነው ያወቁት። መልካሙ ቀድሞም ነበራቸው። ስለዚህ አንድ ላይ ምን ሆነ ማለት የማያውቁትን ክፉ አውቀው መልካምና ክፉ የሚያውቁ ሆኑ ማለት። ኃጢአት የክፋት እውቀትን ነው የሚያመጣው። ስለዚህ ለኃጢአት አይምሯችን ይራቀቃል። ኃጢአት የሚሰራ ሰው እንደገና ለኃጢአት ይራቀቃል። ለእከይሰ ጠቢባን ለክፉ ነገር ይራቀቃሉ ማለት ተመልከቱ። እና ታዲያ መግደልን በቁራ አምሳል አየና ከዚያ መግደልን ተማረ። አሃ ለካ ወንድሜንም ድንጋይ አንስቼ ብጭንበት ይሞታል ማለት ነው። እሱ ከሞተ ተገላገልኩ እና ሁለቱንም ሴቶች ማን ይነሳኛል? ሁሉን አግበስብሼ ራሴ ያደርጋለሁ። እንዲህ ያለ ስስት ስግብግብ፣ ሌላው እንዲሞት የራስን ፈቃድ ለመፈጸም ፍላጎት ለማሟላት ሌላው እንዲሞት መመኘት፣ አየህ፣ ይህ መጣ። ስለዚህ በዚህ አይነት ሁኔታ ወንድሙን ለመግደል አሰበ እና እግዚአብሔር ቢያዳላ በእኔ፣ አባት ቢያዳላ በእኔ አለ። አያችሁ፣ እና መስዋዕቱን እግዚአብሔር ስላልተቀበለ ያዳላበት መሰለ። ያጉረመርማል፣ በእግዚአብሔር ላይ ይቆጣል። ወንድሜን እገላለሁ ሲል እግዚአብሔር ሳያስተምር ማንንም በነቢያቱ ሳይነግር ሳያስተምር እግዚአብሔር አይቀጣም አይደለም? ይነግራል። ምን ጊዜ አስቀድሞ ራሱ እግዚአብሔር ቃየልን ነገረው፣ አስጠነቀቀው። መጣና ምን አለው? ቃየል ስለምን ተናደድክ አለው። ምን አናደደ? ፊትህ ስለምን ጠቆረ? ትምህርታችን ርዕስ ምንድን ነው? ፊትህ ለምን ጠቆረ?
ለምን ጠቆረ?
ፊትህ ለምን ጠቆረ? ለምን ተናደድክ? ለምን አዘንክ? ለምን ከፋ? እንደ እናት፣ እናት እኮ አታምንም አይደለም? ምን ሆነሃል ልጄ ትላለች፣ ፊት ፊት እያየች። ተመልከቱ፣ ይህ የእናት ፍቅር ነው። ስሜታችንን በደንብ አንብባ፣ ደክሞሃል፣ ርቦሃል፣ ተበሳጭተሃል። እናት እንደዚያ ነው የምትለው። ይሄ የፍቅር መገለጫ ነው። እንዲህ ስንጠየቅ የሚያበሳጨን ካለ በቃ ልቀቂኝ፣ ምንም አልሆንኩም አይደለም የሚባለው። ይቆጨናል፣ ካለፈው በኋላ ይቆጫል፣ ያልፋል፣ አይገኝም። ይሄ አይደለም። ስለዚህ ልጆች በጣም መጠንቀቅ ያስፈልጋል። እናት እንዲህ ስትጠይቅ፣ አባት እንዲህ ሲጠይቅ፣ እንዲህ የሚጠይቅ ኬት ይገኛል? ተመልከቱ፣ ደከመ፣ ከሳ፣ ጠቆርክ እያለ ስለለበስነው ልብስ ስላደረግነው ጫማ የሚያናግረን ይህ እኮ ለሰው እኮ መጨነቅ እኮ ነው። አትነዝንዥኝ ይላል ባል ሚስቱን። እንዴ እንደዚህ ይባላል እንዴ? ስለታሰበልን እኮ ነው አይደለም እንዴ? ተው ይህን ተው ይህን ልበስ ማለት ይታሰብልን ነው። ይህ ንዝነዛ አይደለም፣ ፍቅር ነው። ፍቅር አናውቅም እንዴ? ማሰብ አናውቅም ወይ? መሳሳት አናውቅም ወይ? ስለዚህ ለምን ጠቆረ? ፊት ለምን ጠቆረ አለ። ለምን ተናደድክ? በጣም የሚደንቀው ቃል ቀጣዩ ነው። ምን ይለዋል? መልካም ብታደርግ ፊትህ የሚበራ አይደለምን? አያችሁ፣ በክፉ ሀሳብ ራሳችንን ነው የምንጎዳው፣ ስጋችንን ነው የምንበላው፣ ተመልከቱ፣ ፊታችንን ነው የምናጠቁረው፣ ጤናችንን ነው የምናጣው በክፉ ሀሳብ። በመልካም ሀሳብ ፊት ይበራል። ስለዚህ መልካም እናስብ፣ ደግ ደጉን እናስብ። አያችሁ፣ ደግ ደጉን እንስራ። ደግነት ለራስ ነው። መልካም ስራ ለራስ ለሌላ አይደለም። ከማንም በፊት በመልካም ስራ የምንጠቀም ነው። መልካም ብታደርግ ፊትህ የሚበራ አይደለም? መልካም ስራ ያስደስታል። መልካም ስራ ለመስራት ሲያስቡ ሊጨንቅ ይችላል፣ ሊፈትን ይችላል። ተመልከቱ፣ ሊያሳስብ ይችላል፣ ሊሰለች፣ ሊታክት ይችላል። ከሰሩት በኋላ ግን እሰይ ነው የሚያሰኝ። እንደ መልካም ስራ የሚያስደስት የለም። ቤተ ክርስቲያን ለመምጣት ከዚያ ከቤት ሆኖ ማሰብና ቤተ ክርስቲያን ሆኖ ማሰብ ይለያያል። ከቤት ሲሆን ትንሽ ላርፍ፣ እንቅልፍ ያልወጣልኝ፣ በደንብ አላረፍኩም አይደለም። ከዚህ ሙቀት ወጥቶ አይደለም። እና እንደገና ደግሞ አየሩን በጣም ቀዝቃዛ ነው፣ በረዶ አለ፣ ዝናብ አለ፣ በጣም ሞቃት ነው፣ ያስጨንቃል። ከዚያ ሲወጣ ከወጣን በኋላ እዚህ ቤተ ክርስቲያን ቤተ መቅደስ ውስጥ ቅዳሴው፣ ዝማሬው፣ አገልግሎቱ ስንሳተፍ እንኳን መጣው ይህን የመሰለ ዓለም ሊቀርብኝ ነበረ፣ ታገለኝ።
እንላለን አይደለም እንዴ? አዎ እንጭጮ መልካም ስራ ከሰሩት በጣም ነው የሚያስደስተው። ተመልከቱ፣ በጣም። ስለዚህ መልካም ብታደርግ ፊት የሚበራ አይደለም። ደስ እንድሰኝ ምን ላድርግ? ደስታ የለኝም። ደስታ ለማግኘት ምን ላድርግ ይላል ሰው። ደስታ ለማግኘት መምከር ያለብን መልካም ስራ ስራ። ፊት የሚበራ አይደለም መልካም ብታደርግ። ስለዚህ ትላንትና ታስታውሳለህ፣ ገንዘብ አለ አይደል? ሞልቶልኛል፣ ደክመው በደንብ ገንዘብ አገኛለሁ፣ ግን ሰላም ደስታ የለኝም። ጥያቄ እኮ ነው አይደለም? አልቀረበልም? አዎ። በጥያቄና መልስ መርሃ ግብር ይሄ ጥያቄ በጣም አስደናቂ ነው። ታዲያ የንስሐ አባቴን ሳናግር አስራት አወጣ አሉኝ። አያችሁ መልሱ? አዎ መልካም አድርግ እኮ ነው፣ አገልግል ነው እኮ፣ ስራ ስራ ነው፣ ደስታ ታገኛለህ። መልካም መስራት ያስደስታል፣ ያስደስታል። እኛ ራሳችንን ያስደስተናል ብለን የምናስበው ነገር አይደለም ያስደስተን። እሱ እውነተኛ የደስታ ምንጭ እንዳልሆነ ማወቅ አለብን። ሰዎች ለመደሰት እኮ እንጠጣ ይላሉ። ያ በጣም ቅጽበታዊና ጊዜያዊ መሆኑን የምናውቀው ከዚያ በኋላ ተደሰትን ብለው በመጠጥ ናላቸው ዞሮ የተደሰቱ ይመስላቸዋል። ግን ሲነጋ ከእንቅልፍ መነሳት ሲያቅታቸው፣ ራሳቸውን ሲፈልጣቸው፣ ጨጓራቸው ሲነድ ሲቃጠል፣ እንደገና ነቅቶ ስራ መሄድ ሲሳናቸው አይደለም ያ የዛ ጊዜ ሲጠጡ ደስታ አገኘን ካሉበት ሰዓት ያውም እኮ የውን አይደለም ያ መጠጥ የፈጠረው ነው። አሁን ግን ደግሞ በንጹህ አእምሮ ነው ይሄንን መጥፎ ነገሮች እየተሰማቸው ያለው ህመሙ አይደለም፣ በንጹህ አእምሮ ነው። እና በጣም የት ይገናኛል በዚህ የሚገኝ ደስታ? በድራግ በመሳሰለ ነገር ሰዎች ቀውሰው እናያለን ማለት ደስታ ፍለጋ ይሄ አያስደስትም። ገንዘብ አለኝ እንደፈለኩ ለራሴ invest እያደረኩ እየረጨው ብለው ሰዎች መደሰት አይችሉም። በዚህ መደሰት አይችሉም። እግዚአብሔር ደስታን የሚገኝበትን፣ እረፍት የሚገኝበትን፣ ሰላም የሚገኝበትን ነገር አስተምሮናል። መልካም ማድረግ ተመልከቱ። ይሄ ውሃ የሚጠጣ እንደገና ምን ያደርጋል ይላል? ይጠማል አለ ሳምራዊቷን ሴት በዮሐንስ ወንጌል ምዕራፍ 4 ላይ፣ እኔ ከምሰጠው ውሃ የሚጠጣ እንደገና አይጠማም። እሱ አለመጠማቱ ብቻ አይደለም፣ የሕይወት ውሃ ምንጭ ከሆዱ ምን ያደርጋል? ይፈልቅለታል። ማለት ከእሱ አልፎ ለሌሎች የሚጠጡት የሚተርፍ ደስታ ያገኛል። በቃ የሚያጥለቀልቅ ደስታ ያገኛል። ይሄ ስለ እርካታ የተጻፈ መርካት በእግዚአብሔር ነው። አያችሁ፣ ወደ እግዚአብሔር መቅረብ ያስፈልጋል። አንድ በሉ ስለ ሰላም፣ ስለ ሰላም ሰላሜን እተውላችኋለሁ አይደል? ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም ይላል። ልዩነቱን ነው የሚነግረን። የሚያታልል ሰላም ልናገኝ እንችላለን። ሰላም እኮ በመፈራራት ሊመጣ ይችላል። ይመጣል አይመጣም? በተጠንቀቅ ተኩስ እተኩሳለሁ አለኝ ይህን እንድታውቅ እየተባባሉ እኮ በተጠንቀቅ ይኖራል። ግን በሰላም በጣም በመፈራራት እዛ ምን አለ ይሆን በመባባል ይሄ ሰላም ነው። ተመልከቱ። እንዲህ አይነት በፍቅር ሳይሆን እንዲህ ባለ ሰላም የሚኖር ባልና ሚስትም እኮ አሉ። ቤተሰብ እናት አባት ከሀገር ቤት መጥተው ወዳጅ ዘመድ መጥቶ ቤታቸው ሳምንት 15 ቀን ወር አስተናግደው ኮሽታ የማይሰማባቸው ግን በጦርነት የሚኖሩ ባልና ሚስት በጣም smart ኦች ተመልከቱ። መኝታ እንደለዩ እንደተጣሉ ምናምን አይታወቅባቸው። አንዳንዴ ንቄት ነው እኮ በኃይለ ቃል ሰው ሁሉ የሚያውቅበት እንደዚህ። ይህ ሰላም ነው። ግን አያችሁ፣ ሰላሜን ሰጣችኋል። እኔ የምሰጠው ሰላም በዚህ በምታስቡት አይነት ስሌት የሚገኝ አይደለም። ሰላሜን እሰጣችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም። ተመልከቱ እና ደስታ እግዚአብሔር ይሰጣል። እግዚአብሔር የሚሰጠን ደስታ ከእግዚአብሔር የሚገኝ ደስታ በእውነተኛ መንገድ ሂደን ከእግዚአብሔር የሚገኘው ደስታ ከዓለም እንደሚገኘው በመብላት በመጠጣት በመሰለው ሁሉ እኛ ደስታ የምን እንደሱ አይነት ደስታ አለ። ደስታማ ከዓለም እኮ በኃጢአትም ይገኛል። ሽምጥጥ አድርገን እኮ አይደለም የምንክደው፣ ግን ምን አይነት ደስታ ነው? እኛ ልዩነቱን ነው ማሳየት ያለብን። ምክንያቱስ ምን ይላል መጽሐፍ ቅዱስ ስለ ሊቀ ነቢያት ሙሴ ሲናገር ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከወገኖቹ ጋራ መከራ መቀበልን መረጠ ይላል መጽሐፍ ቅዱስ በዕብራውያን መልእክት ምዕራፍ 11። ሙሴ ልብ አድርጎ ለጊዜው በኃጢአት ከሚገኝ ደስታ ይልቅ። እንደዚህ አይነት ጊዜያዊ ደስታዎች እኛ የምናስባቸው ናቸው። ግን እነዛ ትክክለኛ ደስታ ጠልቀው ገብተው ልብ የሚነኩ አይምሮ የሚነኩ እንዳልሆኑ ማወቅ አለብን። እንደ አሽሽ በዚያ እንደሚገኝ አይነት ደስታ ናቸው የኃጢአት ደስታዎች። ስር የሌላቸው ናቸው። አንደኛ ጊዜያዊም ናቸው። ጊዜያዊ ናቸው። የነፍስን ጥያቄ አይመልሱም። ጊዜያዊ ናቸው። ለዚያ ነው መጽሐፍ ቅዱስ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከወገኖቹ ጋር መከራን መቀበልን መረጠ። የሚደንቃችሁ ነገር እንዲህ ያለው የኃጢአት ደስታ የዋጋው ርካሽነት ከዚህ ደስታ መከራ መቀበል ይሻላል። ለእውነት ከዚህ ደስታ መሰቃየት ይሻላል ለክርስቲያኖች፣ ለእውነተኛ ሰዎች። ለዚያ ነው ቅዱስ ሙሴ ከወገኖቹ ጋራ መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። አያችሁ፣ ሌላ ደስታ ያመጣል እና ደስታውን እውነተኛውን ደስታ ሳያገኝ ኋላ እግዚአብሔር የሚሰጠውን ደስታ ሳያገኝ በዚያ ደስታ ተስፋ እንኳን መከራ እየተቀበለ በኃጢአት ከሚገኘው ደስታ ራቀ። ስለዚህ የኃጢአት ደስታ ርካሽ ነው ማለት ነው። በጣም በጣም ርካሽ። ይህን ማወቅ ያስፈልጋል። ስለዚህ ደስታን ከፈለግ ከማን ነው የሚገኝ? ከእግዚአብሔር። ሰላም ከማን ነው የሚገኝ?
ከእግዚአብሔር።
እረፍት ከማን ነው የሚገኝ?
ከእግዚአብሔር።
አዎ፣ በመንገድ ላይ ቁሙ፣ ተመልከቱ፣ አስተውሉ። የቀደመችው መንገድ የትኛዋ እንደሆነች እወቁ፣ በእርሷ ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ። ትንቢተ ኤርምያስ ምዕራፍ 6 ላይ ነው። አየህ፣ በቀደመችቱ መንገድ እግዚአብሔር በሰራት መንገድ ሂዱ፣ ለነፍሳችሁ ምን እረፍት ታገኛላችሁ።
እረፍት።
ነፍስ ስታርፍ ስጋ ያርፋል፣ አይምሮ ሰላም ያገኛል። ነፍስ ሳታርፍ የነፍስ ጥያቄ ሳይመለስ ሰው በስጋው እረፍት ሊኖረው አይችልም። ስለዚህ ለነፍሳችን ምን እንስጥ? መልስ እንስጥ። ነፍስ የምትጠማ ራሱ እግዚአብሔርን ነው። እግዚአብሔር ማለት ለዛ ነው አምላካችን እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ። ሸክማችሁ የከበደ እናንተ ኑ ወደ እኔ፣ እኔ አሳርፋችኋለሁ። ተመልከቱ፣ እኔ አሳርፋችኋለሁ። ከዛ ቀጠለና የኔ ሸክም ተሸከሙ፣ የኔ ሸክሜ ቀሊል ቀንበሬም ልዝብ ነው አለ። ሸክማችሁ የከበደ ወደ እኔ ኑ አሳርፋችኋለሁ አለ። ሌላ ሸክም ሊያሸክመን ነው እንዴ እንዳለ፣ የኔ እኮ ሸክም ሸክም አይባልም፣ ቀላል ነው፣ ቀንበሬም ልዝብ ነው፣ አታወዳድሩት አለ። አታወዳድሩት አለ። ቀላል ሸክም ነው። እውነት ነው። በዓለም ካለው አንጻር ቤተክርስቲያን የምትጠብቅብን ነገር እንዴት ቀላል ነው! እንዴት ቀላል ነው! ይህን ማሰብ ያስፈልጋል። ከታክስና ከአስራት የሚቀር እና ታክስ ላይ ማንም ማጉረምረም የለም። ቀጥ ለጥ ብሎ ነው። አስራት ላይ ነው እንጂ እኛ የምናጉረመርመው አይደለም። አዎ፣ በጣም ያስደንቃል። ስለዚህ የእግዚአብሔር ሸክም ቀላል፣ አሳርፋችኋለሁ፣ አሳርፋችኋለሁ። እና ይሄ ሸክም እኮ ሸክም ለማውረድ ሌላ ግዙፍ ሸክም ቢሆን ማለት ነው። ሰው ምን ከባድ ሸክም ቢሸከም ለተሸከመው ነገር ካልተጠነቀቀ በስተቀር ሸክም ማውረድ ቀላል፣ መሸከም ነው ከባድ አይደል? ከባድ ሸክምን ለመሸከም ስንል እባክህ እንደው ታሸካክመኝ አግዘኝ ይባላል አይደል? ለሸክም ለማንሳት አይቻልማ፣ ከባድ ነው። ለማውረድስ በጣም ተንገዳግደን የተሸከምነውን ለማውረድስ መወርወር ነው አይደለም? ዕቃው ይሰበራል ካላልን አይነቱ ነው እንጂ ቀላል ነው እኮ ሸክም ማውረድ። ኃጢአት ሲሆን ግን እንደሱ አይደለም። ኃጢአት ሲሸከሟት ቀላል ናት፣ ማውረድ ግን አይቻልም። ማውረድ መብት የለንም። ኃጢአቱን በራሱ የሚያነጻ ሰው የለም አለ። ከኃጢአት መንጻት አይቻልም። ኃጢአትን መስራት ነው እንጂ የምንችለው ራሳችንን ማንጻት አንችልም። መቆሸሽ ነው የምንችለው፣ ማጽዳት አንችልም። የሚያነጻን እሱ ነው። ለዛ ነው እኮ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ የሚለው። እኛ ማውረድ የማንችለውን ሸክም ነው የተሸከምነው፣ ድፍረታችን እሱ ነው የሚያሳርፈን። ስለዚህ ወደ እሱ መምጣት አለብን። ፊታችን መብራት የሚችለው ወደ እሱ ስንቀርብና መልካም ስናደርግ ነው። ለምን አመጣኸው ዛሬ ገብርኄር ነው ልንል እንችላለን። አዎ የገብርኄር ታሪክና ትምህርት ብዙ ጊዜ የተደጋገመ ነው። እንደዛ ከሚሆን እስቲ አቅጣጫውን እንቀይረውና እንማረው በሚል በገብርኄር ታሪክ አንድ ሩቅ አገር የሚሄድ ሰው ወይም በዛ አምሳል አገልጋዮቹን ጠራና መክሊት ሰጣቸው ይላል። ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጣቸው። እነዚያ ተቀበሉ። ስሩ፣ ነግዱ፣ አትርፉ ብሎ አዟቸው ኃላፊነት ሰጥቷቸው ወደ ሩቅ ሀገር ሄደ። ምሳሌ ነው ይሄ። መክሊቱን የሰጠና ወደ ሩቅ ሀገር የሄደው ሰው ራሱ እግዚአብሔር ፈጣሪያችን ነው። ሩቅ ሀገር ከሰማይ በላይ ምን ሩቅ ሀገር አለ? ተመልከቱ። እና ተሰወራቸው ማለት ነው። እና እነዚያ ሰዎች መክሊታቸውን ተቀብለው ሄዱ። ባለ አምስቱ ፈጥኖ ወጣን ነው የሚለው። ከጊዜ አጠቃቀም ይጀምራል። ፈጥኖ መውጣት አያችሁ፣ መስነፍ አያስፈልግም። ጊዜ ማባከን፣ መልካም ስራ ለመስራት ነገ ነገ አያስፈልግም። ማሸጋገር አያስፈልግም። ዛሬውኑ ስራ መጀመር ያስፈልጋል አይደለም? ፈጥኖ ወጣና ነገደበት ይላል። ስራ ሰራ፣ በአምስቱ አምስት አተረፈ። ባለ ሁለቱም እንዲሁ አደረገ። ስራውን ሰራ፣ በሁለቱ ሁለት አተረፈ። ባለ አንዱ ግን ይህስ ቢጠፋብኝ ብሎ ሰጋ። ከዚያ በኋላ ወስዶ የጌታውን ገንዘብ ቆፍሮ ምን አደረገ ይላል? ቀበረው። ያ የገንዘቡ የመክሊቱ ባለቤት ሊተሳሰባቸው ቁጥጥር ሊያደርግ መጣ። የታለ ገንዘብ? ያ ባለ አምስቱ ጌታዬ አምስት ሰጥተኸኝ ነበረ አለ። ይሄ እውቅና መስጠትን ያሳያል። አንተ ነህ የሰጠኸኝ ማለት ማመስገን ነው። አምስት ሰጥተኸኝ ነበር ይላል። ከዚያ በኋላ በአምስቱ ነገድኩ፣ ሰራው፣ አምስት አትርፌያለሁ ይኸው አለና አስሩንም አመጣ። ተሳሰባቸው ማለት እኮ አስቀድሞ የሰጣቸው እሱ ነው፣ ከነትርፉ ወስደዋለሁ እኮ ለማለት አይደለም። ጥቅሙ መላው ለራሳቸው ነው። እሱ ተቆጣጠራቸው እንጂ አስሩን አቀረበ አይደል? ከዚያ በኋላ አንተ በጎ ታማኝ አገልጋይ፣ በጥቂት ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታህ ደስታ ምን አድርጋለሁ?
ግባ።
ግባ አለ። ለባለ ሁለቱም እንደዚያው አመስግኖ ያለውን ከነትርፉ አቀረበ፣ አመሰገነው። ወደ ጌታ ደስታ ግባ አለ። ሶስተኛው መጣና አንተ ጨካኝ እንደሆንክ ካልዘራህበት እንዴ ሌላው ቢቀር ስድቡን ምን አመጣው ማለት ነው። እና ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ሰው መሆንህን አውቃለሁ። እና በዚያ እንዳትጠይቀኝ ብዬ አላጠፋሁትም፣ ገንዘብህን ቀብሬ አስቀምጫለሁ አለ። አንተ ክፉ፣ ሕሊናህ እንዳሰበው አደርግብሃል። ጨካኝ ብለኸኛል፣ አይደለሁም፣ ግን እጨክንብሃለሁ እንዳለ እንደ ራስህ ሕሊና እፈርዳለሁ አለ። እና ያን ካወቅህ ገንዘቤ ያለ ስራ እንደዚህ ከሚቀመጥ ሌላ ሰው ቢሰራበት እኮ ትርፍ ያመጣ ነበር። ለምን እንዲህ አለ አለና፣ ስለዚህ ትቀጣለህ። እጁን እግሩን እሰሩት፣ በውጭ ወዳለው ጨለማ አውጡት ይላል። ከዚያ ምን ይጠብቀዋል? ጥርስ ማፋጨትና ልቅሶ ነው የሚጠብቀው። አውጡት አለ፣ አወጡት ይላል። ይሄ ነው በጎ መልካም ብንሰራ ፊታችን ይበራል ላልነው። አሁን ከዚህ ታሪክ ጋር ሲያያዝ ወደ ጌታ ደስታ ግባ። መልካም ሰርተዋላ፣ አትርፈዋላ፣ ደክመዋላ፣ ደስታ ይወርሳሉ። አያችሁ። ስለዚህ ደስታ እንድናገኝ መልካም መስራት ነው ያለብን። ወደ ጌታ ደስታ ግባ። አያችሁ። ክፉ መስራትስ ሐዘን፣ ልቅሶ፣ ጸጸት፣ ቁጭት። በልጅነታቸው እንደው ከሕግ ወጥተው የኖሩ ሰዎች እድሜያቸው ሲገፋ ምን የሚሰማቸው ይመስላችኋል? ምንድን ነው የሚሰማን? ብዙዎቻችን ባለፉ ጊዜያቶቻችን ባልሰራንባቸው ምን አለ ይህን ተምሬ ቢሆን፣ ምን አለ ተመልከቱ፣ ይህን ጠብቄ ቢሆን፣ ምን አለ ባየሁት እናት አባቴ ቤተሰቦቼ ባሳዩኝ መንገድ እሺ ብዬ ሄጄ ቢሆን ኖሮ አንልም። ስንት ክብር አጥተናል በራሳችን የተሳሳተ መንገድ ሂደን ማለት እና ልንመልሰው ማንችለው ስህተት ሆኖ ብዙ ጉዳት ላያችን ላይ አስቀምጠን በየጊዜው የምናቃስት ብዙ ሰዎች አለን ማለት ነው። አዎ ኃጢአት እንደዚህ ነው ክርስቲያን። ስለዚህ በተለይ ልጅነት ያላቸው ወጣቶች መጠንቀቅ አለባቸው። ትልቅ ሰው የሚነግረን ያለ ምክንያት አቅጣጫ እንድንይዝ የምንመከረው የምንገሰጸው። ስለዚህ ወደ ጌታ ደስታ ግባ ብሎ መክሊቱን አትርፎ የመጣውን አወደሰው። ይህ እኮ የተጥለቀለቀ ደስታ ከእግዚአብሔር የመጣ ደስታ። ወደ ጌታ ደስታ ግባ ማለት ደስታን ስናገኝ በሁለት መንገድ ነው። ምን ማለት ነው? ደስታ ወደ እኛ ሲገባ ተመጥኖ ሲመጣ ማለት ነው። እኛ ወደ ደስታ ስንገባስ ደስታው ከኛ ይሰፋል ማለት ነው። ልዩነት አለ የለውም?
አለው።
ወደ ጌታ ደስታ ግባ ማለት በቃ በደስታ ተጥለቅለቅ ማለት ነው። ምን ይላል ነቢየ ዳዊት? ወወደይከ ትፍሥሕተ ውስተ ልብነ፣ ደስታን በልቡናችን ጨመርክ። እምፍሬ ስርናይ ወወይን ወቅብ በዛ። ተመልከት እና ከወይን ከስንዴ ከዘይት ይልቅ በዛ ይላል። ደስታ ነው የጨመር ወደ ልቡናችን። አያችሁ፣ ደስታ ወደ እኛ ሲገባ ወደ ጌታ ደስታ ደግሞ ምን አድርግ ይላል? ግባ። እና ወደ እግዚአብሔር ስንቀርብ የሚጠብቀን ረፍት፣ የሚጠብቀን ደስታ፣ የሚጠብቀን ሰላም እንዲህ ያለ ነው። አእምሮን የሚያልፍ ሰላም ነው የምናገኘው። ከአእምሮ በላይ የሆነ፣ ከምንጠብቀው ከምንገምተው በላይ የሆነ፣ በትክክል ግን ከፈጣሪያችን ጋር መገናኘት አለብን በእውነተኛ ልቡና እና ይሄ በአካል በቤተክርስቲያን በመገኘት ብቻ አይመጣም ማለት ነው። በመመላለስ ብቻ አይመጣም። ከልብ በመቅረብ፣ በእውነተኛ ንስሐ፣ በእውነተኛ ትሕትና፣ በእውነተኛ ምግባር፣ በእውነተኛ እግዚአብሔርን መፍራት የሚመጣ እንጂ ቤተክርስቲያን በመኖር ብቻ የሚመጣ አይደለም ማለት ነው። ምክንያቱም ቤተ እግዚአብሔር ውስጥ ሆነው እንኳን የእግዚአብሔርን ድንቅ ስራ ተአምራቱን የሚቀምሱ አሉ፣ የማይቀምሱ አሉ። ተመልከቱ፣ የሚያገኙ አሉ፣ የማያገኙ አሉ። ከአንድ ጸበል ይህን ልዩነት ማወቅ ያስፈልጋል። ስለዚህ በእውነት ከልባችን ለእግዚአብሔር የተገዛን መሆን፣ የእግዚአብሔር አገልጋዮች መሆን ይጠበቅብናል እና ይህን መርሳት አይገባ። ወደ ጌታ ደስታ እና በገብርኄር ታሪክ አንዱ የምንረዳው ይህን ነው። እውነተኛ አገልጋዮች የጌታቸውን ደስታ ያገኛሉ። መልካም በማድረጋቸው ደስታን ይወርሳል። የተድላ መንግስተ ሰማያት ማለት ሌላ ወደ ጌታ ደስታ ግባ፣ ወደ መንግስተ እግዚአብሔር ማለት እና ባለ አምስቱም ባለ ሁለቱም ባለ አንዱ መክሊት ደግሞ በቤተ ክርስቲያናችን በደንብ ይተረጎማል። ባለ አምስቱ ማን ነው? ሙሴ ነው ይለናል። እና ባለ ሁለቱ ቅዱስ ጴጥሮስ ነው። ባለ አንዱ ይሁዳ ነው። ምን ታዲያ ይሁዳ የተሰጠውን መክሊት ምን አድርጓል? አባክኗል፣ አጥፍቷል፣ ቀብሯል። ከዛ ተጠያቂ ሆኗል፣ ተከሷል፣ ተፈርዶበታል። እና ባለ ሁለቱ ቅዱስ ጴጥሮስ ነው። ባለ ሁለት ስለተባለ መጠኑ ያነሰ እንዳይመስለን፣ ብሉይም ሐዲስም ነው ያለው። ሁለት መልእክታት አሉት። ወይም ደግሞ የሐዲስ ኪዳን ካህን ሐዋርያ አባት ስለሆነ ሊቀ ሐዋርያት ስለሆነ ተመልከቱ፣ ብሉይም ሐዲስም አለ። ባለ አምስቱ ሊቀ ነቢያት ሙሴ ነው። አምስቱ መጽሐፍት የኦሪት መጽሐፍት የቅዱስ ሙሴ የሊቀ ነቢያት ሙሴ ናቸው። ከዚያ በኋላ ለካህናት ደግሞ ይተረጎማል። ለካህናት ሲተረጎም ባለ አምስቱ ሊቀ ጳጳስ አይደል? ባለ ሁለቱ ካህን ማጥመቅ ማቁረብ ማለት ነው። እና ባለ አንዱ ደግሞ ዲያቆን ነው ይላል። እና አንዱ መክሊት ተልእኮ ነው ያላቸው ዲያቆናት። ተመልከቱ። እና ባለ አንዱ ተኮንኖ ባለ ሁለቱ ግን ባለ አምስቱ ነፃ መሆናቸው ደግሞ ምን ያሳያል? አድሎ ያለ ይመስላል። ትርጓሜውን በደንብ መረዳት ያስፈልጋል። ባለ ሁለቱም ባለ አምስቱም ሁሉንም ሰው ነው የሚወክሉት። ባለ አንዱም ሁሉንም ሰው ነው የሚወክለው። ቀብሮ የተገኘ ሁሉ ባለ አንድ ይሆናል። ባለ ሁለቱም ከቀበረ እንደ ባለ አንድ ነው። ግን ሶስቱም አንድ አላቸው አይደል? አንድ ለሶስቱም common ነው ማለት ነው። ሶስቱም አንድ የሌለው የለም ከሶስቱም። እና ይሄን እንድናቅ ነው። አንዱን ቀብሮ የተኮነነው ሰው ቀባሪው ባለ አንድ የሆነበት ምክንያት በደንብ እንዲገባን ያስፈልጋል። ቀባሪው የቀበረው ባለ ሁለቱ አይደለም፣ ባለ አምስት አይደለም፣ ባለ አንዱ ነው። በምሳሌ መሰረት አይደለም። አንድ ተሰጥቶት ሰው ከቀበረ ሁለት፣ ሶስት፣ አምስት ተሰጥቶት የቀበረ ምንም ምሕረት እንደማይኖረው እንድናቅ ነው። ባለ አምስቱ ቀብሮ ተፈርዶበት ቢሆን ኖሮ አይ የኔማ አንድ ናት፣ ያ አምስት ስለቀበረ ነው የተፈረደበት እንዳንል። አያችሁ፣ ባለ አንዱ ተጠይቆ ባለ አምስቱ እንዴት ይተዋል? ሊተው አይችልም። በዚህ አይነት አረዳድ እንድንወስደውና ማንኛውም ሰው የተሰጠው ቀብሮ ከተገኘ የሚጠየቅ መሆኑን እንድንገነዘብ ነው እንጂ አድሎ አይደለም ማለት ነው። ይህን መገንዘብ ያስፈልጋል። ስለዚህ አሁን ከባለ አምስትም የሚቀብር አለ ማለት ነው፣ የሚያባክን። አንድ መምህር እንደው አሉ ይሄ ባለ አንዱ ሌላው ቢቀር መኮነን መጠየቅ አልነበረበትም። አንዱን እኮ ይዟል ተደብቆ። አሁን አንዱስ የተሰጠን የት አለና አንዱን የሰጧችሁን ግድ የለም ወለዱ ትርፉ ይቅርና የሰጧችሁን አምጡ ብንባል እናመጣለን ወይ? አንዱስ ተጠብቋል ወይ? አይ ንጽጽር ነው። ለካ የዘመን ክፋት አንድ ነገር በጣም እየከፋ ሲመጣ ክፉ ሁሉ እንዲመረጥና እንዲመሰገን ያደርጋል ማለት ነው። የጠፋውን ልጅ ታውቃላችሁ። የጠፋው ልጅ ከአባቱ ድርሻዬን ስጠኝ አካፍለኝ ብሎ ጠይቆ ሄዶ ነው የተሰጠውን ያባከነው ማለት ነው አይደለም? ያባከነው። ግን አሁን በዘመናችን ሰዎች እንዲጠይቅ ድርሻዬ የሚሉትንም እኮ በስነ ስርዓት ጠይቀው አይደለም የሚወስዱት አይደል? ድርሻ የሚሉትን ሰርቀው ደብድበው አይደለም ገለው ይወስዳል። እንዲህ ያለ ክፋት ሲታይ ለካ ጠይቆ ድርሻዬን ብሎ የወሰደው መመስገን አለበት ማለት ነው። አያሰኝም እንዴ? የባሰ ግፍ ሲታይ ማለት ነው። የባሰ ክፋት ሲታይ የሆነ ሆኖ እኛ ምን ጊዜም ክፋትን አናመሰግንም በንጽጽር። ይህን ማወቅ አለብን። አይ ይሄ ይሻላል የሚል ንግግር አንናገርም። መጥፎ ነገር ክፉ ነው። መልካም ነገር ሁልጊዜ መወደስ አለበት፣ መመስገን አለበት፣ መበረታታት አለበት። ክፉ ነገር ደግሞ ሁል ጊዜ መወቀስ መወገዝ አለበት። እና አንዱ የሰይጣን ጥበብ እያነጻጸረ ያነሰውን ክፉ ነገር እንድናወድስና እንደ ችግር እንዳንቆጥር ማበረታታት ነው አንዱ የሰይጣን ጥበብ። ኃጢአትን እናነጻጽርና ያው እንዲህ ስንት ነገር የሚያደርጉ አሉ አይደል እንዴ? እንደውም በእነሱ አንጻር ጻድቅ ነኝ እንድንል ሊያደርገን ይችላል። ተመልከቱ እና ነቢየ እግዚአብሔር ዳዊት ወአማጺ ይባረክ፣ አመፀኛ ምን ያደርጋል ይላል? ይመሰገናል። እና ይህንን ትርጓሜያችን ሲያብራራ አመፀኛ ይወደሳል፣ ወአማጺኒ ይትዌደስ በፍትወተ ነፍሱ፣ ኃጢአተኛ ይመሰገናል። እንዲህ አይነት ቃላት አሉ በመጽሐፍ እና ትርጓሜያቸው ምንድን ነው? አንድ ሌባ በጣም በጥብቅ ቁጥጥር ውስጥ ወዳለ ቤት ይገባል። እንግዲህ ውሾች፣ ኃይለኛ አደገኛ የሚባሉ ውሾች፣ አደገኛ አጥር፣ ንቁ ዘብ ጠባቂዎች ካሉበት አጥንቶ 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 አታሎ የሚሰራውን ሰርቶ ገብቶ የሚዘርፈውን ዘርፎ ይወጣል። ሌባ ገባ ገባ ተብሎ እንደገና ፍለጋ አሰሳ ይወጣል ማለት ነው። ፈልገው ዱካውን ያጡታል። ሲመለሱ የተዘረፉት ሰዎች ምን ይላሉ? ያንን ሌባ ጀግና ነው፣ ወንድ ነው፣ ግን እናት እሱን ትውለድ፣ እንዴት አድርጎ ይህንን አጥር ዘለለው? ይህንን እንዴት አፈዘዘው? ይህን ጀግና ዘበኛ፣ ይህን ውሻ እንዴት አድርጎ፣ ግን እንዴት ያለ ጀግና ነው ይባላል። አመፀኛ ሲመሰገን። አዎ፣ አንድ ሰው በሌብነቱ የሚመሰገን አለ። አይገርምም? ታድላ የሚሉ ማለት ነው። ስትዋሽ አይታወቅባትም። እንደሷ ባለጌ ስትዋሽ በቃ አይኗን በጨዋታ ድርቅ ብላ ይባላል። አለ የለም?
አለ።
አዎ፣ ምን እያስነካቸው ነው ሴቶቹ እንደዚህ የሚጎትታቸው? ምን አይነት እድለኛ፣ በቃ የመረጠውን የፈለገው የሚባለው እኮ አለ። አሁን ይመሰገናል፣ ዝሙት ይመሰገናል፣ ውሸት ይመሰገናል፣ ሌብነት ይመሰገናል። አያችሁ፣ እንደዚህ ያለ አመፅ የሆነውን ነገር እያመሰገንን እያደነቅን እያበረታታን ትክክል አይደለም። ክፋት ሁልጊዜ ክፋት፣ ተንኮለኛ መመስገን የለበትም። ምን አዋቂ ነው? ምን ቢራቀቅ ነው? ተመልከቱ፣ መልካም ነገር ብቻ ነው መመስገን። መልካም ነገር ነው መስራት ያለው። መልካም ነገር ደግሞ ምን ቢጉደፈደፍ መጠገን ነው ያለው። አይዞ አይዞ፣ ልክ ነህ፣ ትችላለህ እኮ፣ አትፍራ። እንደ አያያዝማ ነው ይህ አይደለም የሚባለው ማለት ነው። እንደሱ አይደለም ማበረታት። አይ ችለዋል እኮ፣ በለው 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 ይባላል። አያችሁ፣ ቃለ እግዚአብሔር እንዲህ እየተደጋ ከዛ በኋላ ሳይደነግጥ ሳያፍር ሳይሸማቀቅ እንደዛ እያለ የተማረ የሰለጠነ የደረጀ ይመጣል። ጽድቅን ማበረታታት ነው። እኛ ግን የያዝነው አስቀድሰሽ መጣሽ፣ አንቺም አስቀዳሽ፣ እኔ ይሻላለሁ ቤት ተኝቼ ዋልኩት። ያስቀደሰ ሰው እንደዚህ ነው የሚናገረው፣ የቆረበ እንደዚህ ነው የሚናገረው አይደለም የምንለው። ጽድቅ የሰራውን ሰው ማንኳሰስ ትክክል አይደለም ማለት ነው። አየህ፣ ትላንት የነበሩ ጥያቄዎች ሁሉ ቀስ እየተዳሰሱ አይደለም? አዎ፣ አዎ፣ ክርስቲያን። ስለዚህ ክርስቲያናዊ አስተሳሰብ የሚባል እኮ አለ። ይህን እኮ ማወቅ አለብን። እንደ ክርስቲያን ሁልጊዜ ጠርዛችንን ይዘን ማሰብ ያለብን እንዴት እንደሆነ አውቀን፣ መደነቅ ያለበትን አድንቀን፣ መንኳሰስ፣ መወቀስ፣ መወገዝ ያለበትን እያወገዝን እየለየን በኦርቶዶክሳዊ እሳቤ ነው ሕይወታችን መምራት ያለብን። ለዛ ነው ማለት ነው። ያ ካልሆነ ይደበላለቃል ማለት ነው። ስለዚህ የቀበረውን ወቀሰው፣ ፈረደ። ነገር ግን ጽድቅ ሰርተው የተገኙ፣ የተሰጣቸውን መክሊት አትርፈውበት የተገኙ ተመሰገኑ። አንድ ያልተሰጠው የለም አይደለም? አዎ፣ ይሄም እኛን ሁሉ የሚመለከት አንድ ያልተሰጠው የለም። ነፍስ የሌለው አለ ከኛ እዚህ በመሀላችን ነፍስ የሌለው እጁን ያውጣ ብሏል። ነፍስ የሌለው አለ? አይምሮ የሌለው አለ? አይምሮ ጠባያዊ ይባላል። ተፈጥሯዊ እውቀት ማለት ነው። ያን መጠቀም ያስፈልጋል። ይህን መቅበር አያስፈልግም። አይምሮ ጠባያዊ አድሎ ስናደርግ ለስጋችን ተፈጥሯዊ እውቀታችን ይቀበራል።
በፍትወት ይቀበራል፣ በምኞቶቻችን ይቀበራል። ብንቀብረውም እየታገለ የሚወቅሰን እኮ አይምሮ ከዚያ የተነሳ ነው። ምን ላድርግ እንላለን፣ ተገድጄ ነው እንላለን። አይደለም እንዴ? አዎ፣ አይምሯችን እውነቱን ይነግረናል። ታግለን አሸንፈን ቀብረነው ነው እኮ የምናምፀው ኃጢአት የምንሰራው። ክፉ ደግ ያለ ያለው በእውነት ያችን መክሊት መቅበር ማለት እኮ ኃጢአት እንዳንሰራ የምትቃወመንን የራሳችንን ሕሊና ቆፍሮ መቅበር ማለት ነው። ከስጋ በላይ መቃብር ምን አለ? በእውነቱ አየህ፣ ምን አለ? ስለዚህ ምን ማድረግ ያስፈልጋል? መውጣት መውጣት። የተሰጠን ጸጋ ቀብረናል። አንዳንድ ጊዜ ስለ ጸጋ ሲነሳ ጸጋዬን በምን አውቃለሁ ብሎ የሚጠይቅ ሰው አለ። የሚታወቀውማ በመስራት ነው አይደል? በመስራት ነው። ምድር ምን ሀብት እንዳላት መቆፈር ነው። ተነስቶ የቆፈረ ነው። እንዲህ ዝም ብሎ የቱ ጋ ብሎ ስላሰቡ ማዕድን ያለበት ቦታ አይታወቅም። ይፈለጋል፣ በደንብ ይፈለጋል። ስለዚህ በማንበብ፣ በመጸለይ፣ ንስሐ በመግባት ራሱ ይመጣል። ስንሰራ ስናገለግል እኛ ወደ መድረክ ወደ መድረክ እንዴት መጣል አለው እኮ። የኔ ጸጋ ማስተማር ነው ብሎ ወደ መድረክ የሚመጣ ያለ ይመስላችኋል? ቤተክርስቲያን ሲመጣ ሲያገለግል አንተ ጥሩ ድምፅ አለ ይባላል፣ ጥቆማ ያገኛል ማለት ነው። መድረክ ሲመራ ሲያስተናብር ምን ሲል ይሄ ሰው ንግግር ያውቃል። ስለዚህ እንደገና ጽዋ ማህበር አለን፣ እንደው ከመምህራት የለንም የሆነ ታጋፍርልናለህ ይባላል ማለት ነው። እዛች ትንሽ ጥቂት ነገር ሲናገር የማስተማር ችሎታ እንዳለው እየታወቀ ይመጣል ማለት ቀስ እያለ። ምን ማለት ነው? በንቃት በመሳተፍ በመስራት ነው እየተገለጠ የሚመጣው ማለት ነው። እና ቁጭ ብሎ በመመኘት ወይም በአእምሮ ባሰሳ በዳበሳ እንደሱ አይደለም የሚገኘው፣ በመስራት ነው የሚመጣው። ፍላጎት ካለን ያለንን ፍላጎት ደግሞ በትምህርትም እናዳብረው፣ እንከታተለው፣ ትኩረት እንስጠው፣ እንንከባከበው፣ እንትጋበት። ተመልከቱ። ስለዚህ እግዚአብሔር ብዙ ምልክት ሊያሳይ ይችላል። ብዙ እየሰራን ከዚያ ውስጥ አንዱ ጎልቶ ሊወጣ ይችላል። በብዙ ነገር እየተሳተፈ ተመልከቱ። እና ስለዚህ እግዚአብሔር ጸጋ ያልሰጠው ግን የለም። ይህን ነው ማወቅ ያለብን። እግዚአብሔር ጸጋ ያልሰጠው አንድ መክሊት ያልሰጠው የለም። ካልሰራን እና መጽሐፍትን በመረመርን መጠን የምናገኘው ሰው መስራት ያለበትን ሳይሰራ በመቅረቱ ሲጠየቅ ኃላፊነት አለ፣ አደራ አለ። ወላጆች የተሰጡን መክሊቶች ልጆቻችን ጭምር ናቸው። ያለ መስራት አለብን አይደለም? እና ወላጆች ልጆች ላይ ባንሰራ መክሊታችን ምን አድርገናል? ቀብረናል። በልጅ ላይ ስንት ነገር ሊሰራ ይችላል። ልጆቻችን ጳጳሳት ሊሆኑ እኮ ይችላሉ ብንሰራባቸው፣ ካህናት ሊሆኑ ይችላሉ አይደል? ነገስታት ሊሆኑ ይችላሉ፣ አገር የሚመሩ በእውነት እና ትልቅ ኃላፊነት የሚሸከሙ ሊሆን ይችላል። ከዚህ በላይ ማፍራት አለ? ከዚህ በላይ ማብዛት አለ? ፍጹም ትርፍ ማትረፍ አለ? እኛ መሆን ያልቻልነው እኮ በልጆቻችን መሆን እንችላለን። ልጆቻችን የምንለው በስጋ የወለድናቸው ማለት ብቻ አይደለም። በመጪው ትውልድ ማናቸው ያልወለደም ያላገባም የሚሰራው ስራ ተመልከቱ። ስለዚህ በዚህ አይነት የኃላፊነት መንፈስ ስራ መስራት ያስፈልጋል። መክሊት እግዚአብሔር ሰጥቶናል። ባለ አምስትም አለ፣ ባለ ሁለትም አለ፣ ባለ አንድም አለ እና ሁሉም ይህን እኮ ያባከኑ ከባለ አምስቶች እኮ እነ ንስጥሮስ እኮ አሉ አይደል? አዎ አሉ። እና በጳጳስ ደረጃ ያሉ ናቸው ማለት ነው። እነ ንስጥሮስ የሚጠቀሱት ከሊቃውንቱ እነ አርዮስ አሉ። ሀብታቸውን ያባከኑ የቀበሩ ፈጣሪያቸውን ያሳዘኑ በጣም ብዙዎች አሉ። ብዙ መጥቀስ ይቻላል። ስለዚህ እስከ ዘመናችን እስከ ትውልዳችን ጊዜ ድረስ በሁሉም ደረጃ የሚያባክን የሚያጠፋ ብዙ ነው። ገሌ ወገን ይሰራል። ሁሉም ራሱን ነው መፈተሽ ያለበት። ስለዚህ የራሳችንን እንፈትሽ።
በተሰጠኝ እያፈራው ነው ወይ ማለት ያስፈልጋል። ውስጣችን የራሳችን ሕሊና የሚወቅሰን ደግሞ ሰዎች አለ። እያየን የምንታዘብ እውቀት ያለን እንዲህ ማድረግ እኮ ይቻላል እያሉ ቁጭ ብለን አስተያየት አለን። ወደ መድረክ አይደለም አስተያየቶች አሉ፣ ግን ብድግ ብለን አንሞላም፣ ብድግ ብለን አንሰራው። እና መቼም አሁን እዚህ ጋር የግድግዳ ሰዓት አለ። እሱ ቢቆም እና ይሄ ሰዓት ልክ ነው አይደለም እንላለን አለ ቁጭ ብለን፣ አይ አይደለም ቆመሃል ማለት ነው። ለምንድን ነው በሚቀጥለውም ሳምንት መጥተው አውርደው ለምን አስተካክሉ? ይሄ ክህነት ይጠይቃል እንዴ? ቤተ ክርስቲያን ግድግዳ ላይ ያለ ሰዓት አውርዶ ባትሪ መቀየር ምን ይጠይቃል? ክህነት ይጠይቃል? ምን አይነት እውቀት ነው የሚጠይቀው? ይሄ ማንኛው ከዚህ ውስጥ ማናችን አንዳችን ተነስተን ማድረግ የምንችለው ነገር አለ አይደል? አያችሁ፣ አስተያየት ነው የምንሰጠው እና አትሮንሱ ገደድ ምናምን ብዬ ክህነት ይጠይቃል። ማስተካከል ማቃናት። አንዳንድ ጊዜ የምንሰጣቸው አስተያየቶች ራሳችን ሸፍነን ልንሰራው የምንችለው ነው የሚል ምሳሌ ለማምጣት ያህል ብቻ። ስለዚህ ምን ማድረግ አለብን? ንቁ ፍቅርም የሚደረጀው በመሳተፋችን፣ መተዋወቅ የሚጨምረው በመሳተፋችን፣ ንቁ ተሳታፊ በሁሉም ዘርፍ ማለት ያለ መተቻቸት ተሳታፊ መሆን አለ። ይሄ ሲሆን በነፍስም በስጋም ነው የምንጠቀመው ክርስቲያን፣ በነፍስም በስጋ። አንዳንድ ሰዎች ቤተክርስቲያን ቅዳሴ ከተቀደሰ ሁሉ ነገር የተሟላ የሚመስላቸው እነሱ ካስቀደሱ፣ ቅዳሴው አልታጎለ አስቀድሰው እንዳስቀደሱ ውልቅ። እኔ በቃ እኔ እኮ ከሰው አልግባባ አልተዋወቅም ቤተክርስቲያን። ይህ እኮ ጽድቅ አይደለም። ከምዕመናን ጋር አለመተዋወቅ እኮ ጽድቅ አይደለም። በዓለም በከተማ እየኖሩ ማለት ነው። ቤተክርስቲያን መጥቶ አስቀድሶ ብቻ ሹልክ ብሎ የንስሐ አባት መያዝ ያስፈልጋል። ከንስሐ አባት ጋር መምከር መነጋገር ያስፈልጋል። ንስሐ መግባት ያስፈልጋል። ወደ ስጋው ደግሞ መግባት ያስፈልጋል። ይህን እንኳን ያደረግን ብንሆን በሃይማኖት የምንተገብራቸው ተግባራት ሁለት ዘውግ ያላቸው በቀጥታ ከእግዚአብሔር ጋር በግል ያለን ግንኙነት ማጠናከር አለ። ይህ በንስሐ በቁርባን በጸሎት የሚገለጥ ነው አይደለም። ከዛ በኋላ ደግሞ horizontally ከምዕመናን ጋር መገናኘት አለብን። ምዕመናን ሁልጊዜ ታሳቢ አድርገን ስንጸልይ ሌሎች ሰዎች በዙሪያችን ከበውን እንዳሉ አስበንና ከነሱ ጋር ግንኙነት ፈጥረን ካልሆነ ትክክል አይደለም። ስንጸልይ አባታችን ሆይ ነው የምንለው። ወንድሞች አሉ፣ እህቶች አሉ። ከወንድም ከእህት ጋር እንዴት ነው የሚኖረው? ምንም ስማቸውን ሳናውቅ ነው የምንኖረው። ሰላም ማንባባል ሆነ ነው የምንኖረው። እንደሱ መሆን አይቻልም። ትክክል አለ ቤተክርስቲያን ከመጣን። ስለዚህ ቤተክርስቲያን እኮ ይህ አስፈላጊ ስለሆነ ነው ቅዳሴ ከተቀደሰ በኋላ ሰንበቴውን ያዘጋጀችው፣ ዝክሩን ማህበሩን ያዘጋጀችው እኮ ለዚህ መገናኘት አለ። የበላ የጠጣ በረከቱን እያገኘን ስራ ኃላፊነት እንከፋፈላለን። ከተበላ ከተጠጣ ዘንድ ጽዳት አለ አይደለም? ስለዚህ አንዱ ማፈሻ አንዱ መጥረጊያ ይዛል ማለት ነው አይደለም? ይህን አምጣው፣ ያ ይደረጋል። ያ የሚበላው የሚጠጣውን ተባብሮ ማቅረብ ያስፈልጋል። ማብሰል ማዘጋጀት ያስፈልጋል። ማስተናገድ ያስፈልጋል። ይሄ ያስተዋውቅ መታወቅ እና ይሄ ሁሉ ሳናደርግ ሚስት አጣው ባል አጣው ማለት ምን ማለት ነው? እስቲ ወደዚህ ትንሽ መሬት ላይ አውርደን እንነጋገር። ምን ከየት ይመጣል? አሳ ፍለጋ ጫካ የሚሄድ ሰው አለ? አሳ ውሃ ውስጥ ነው ያለው። ወደዛ ነው እግዚአብሔርን የሚፈራ ሃይማኖት ያለው ሰው እየፈለጉ ጭፈራ ቤት መሄድ ማለት ነው። ሚስት ለማግኘት ባል ቤተክርስቲያን። ከዛ ይህን ማህበራዊ ግንኙነት የሚፈጥረው ደግሞ ማህበራዊው ህይወት ነው ቤተክርስቲያን ውስጥ ያለው። ስለዚህ መገናኘት አለብን። በሀዘን መጠያየቅ አለብን። አየህ፣ በደስታ መጠያየቅ አለብን። የማንንም ሰርግ የማይሄድ፣ የማንንም ለቅሶ የማይሄድ፣ ማህበር ዝክር የሌለው፣ ምንም አይነት ግንኙነት የሌለው ከእንዲህ አይነት ማለት ከጽድቁ ጋር እኮ በረከቱ ለስጋ ተርፎ ይህንን ማህበራዊ ግንኙነት ማጠናከር ያለ ተመልከቱ። አንዷ ልታገባ እዚህ ሀገር ሌላ ሴት ጋብቻ ለመፈጸም ባል እንደምንም ተገኝቶ ምንም አንድ ሚዜ እንኳን ማቅረብ አቃታት። አንድ ጊዜ ቤተክርስቲያን የሚመጣ ሰው፣ የቆረበ የሚኖር ሰው አንድ ሚዜ እንዲያለ አያችሁ አኗኗራችን። እስቲ አሁን ልንጠይቅ ነው ውስጣችን፣ እኛ እንዴት ነን ነው አኗኗራችን እንዴት ነው? የልብ ወዳጆች መፈጠር የለባቸው? ያካብቡን በደስታችን ባዘናችን። መታመም አለ ክርስቲያኖች፣ ያለ ጠያቂ ባዶ መሆን መቅረት አለ። በቤት ውስጥ ሆነ በሆስፒታል በጣም በሚያሳዝን ሁኔታ እና የጭንቁ ቀን በአሰሳ በፍለጋ ካህን ካለ እንደው ፈልጉልን ተብሎ የሚያውቁት ካህን የለም፣ የሚያማክሩት ሰው የለም። እንዴት እንደዚህ ይሆናል? ክርስቲያኖች ሆነን የነፍስ አባት ቢኖር ቢያንስ አንድ የምንፈልገው ሰዓት ላይ የምናገኘው አባት አለን ማለት ነው። ካህናት ትልቅ ኃላፊነት ይወስዳል። እዛ የልብ ወዳጆችን መፍጠር አለ። ተሰቀል እንዴት ይሆናል? ስለዚህ እንዲህ ያለው ሀፍረት የጤና አይደለም። እንደዚህ ያለ አስተሳሰብ የብቸኝነት መንፈስ የጤና አይደለም። ይሄ ራሱን የቻለ ቤተክርስቲያን በጥሩ ሁኔታ ሰርታለናል። ምን ማድረግ አለብን? ወደ ቤተክርስቲያን መምጣት አለብን። ማገልገል አለብን። ማገልገል አለብን። አገልግሎቱን ስንካፈል እንቀላል አይደለም? አዎ ማገልገል አለብን። በዚያ በነፍስም በስጋ እንጠቀማለን። እንድንወስን ነው ክርስቲያኖች። አሁን ብዙዎቻችን እኮ እናገለግላለን። አሁን ከዚህ ውስጥ አንድ ሰው እንኳን የቀረ እንዳይኖር ነው። አንዱንም የቀረውን ለማሳተፍ ነው ትምህርቱ። አየህ ደግሞ የምናደርገው ሰዎች ጥሩ ነገር እያደረግን እንደሆነ በልማድ ሳይሆን መረዳት አለብን፣ እንድናውቀው ዋጋው እንድናውቀው የምንሰራው ስራ ጥቅም አለው ያንን እና እንድናመሰግን ፈጣሪያችን። ስለዚህ በዚህ ሁኔታ ተጠናክረን ነው መሄድ ያለብን እና በጎና ታማኝ አገልጋይ መሆን አለብን። አገልግሎታችን ከንጽህና ጋር መሆን አለብን። በሃይማኖት መሆን አለ። እግዚአብሔርን በመፍራት መሆን አለብን። አገልግሎታችን በትህትና መሆን አለበት። አገልግሎታችን ደግሞ እውቀትን ከማሳደግ ጋር መሆን አለበት። ሁል ጊዜ እየተማሩ እውነትን የማያውቁትን ሞኞችን ሴቶች ያታልላሉ ይላሉ ስለ መናፍቃን ሲናገር ሐዋርያው ቅዱስ ጳውሎስ ይልና ሁል ጊዜ እየተማሩ እውነትን የማያውቁትን ሴቶች ያታልላሉ። ሁል እየተማረ የማያውቅ ሰው ምን አይነት ሰው ነው? ምን ማለት ነው? በጣም እንጉዘ ልብ የሆነ ምንም ልብ የለውም ሲማር ቁጭ ብሎ እንጂ በራሱ ዓለም ነው የሚኖረው ማለት ነው። ስንማር በስነ ስርዓት ነው መማር ያለብን። ወርቅ የሚፈልግ ሰው እንዴት ነው የሚፈልገው? ወርቅ እንደው በአፈሳ ስለማይገኝ ትንሽ ነጥብ እንዳታልፈው አይደለም፣ በጥንቃቄ በትኩረት አይደለም። የእግዚአብሔር ቃል ስንማር እንደዛ ባለ ከፍተኛ ጥንቃቄ ነው መማር ያለብን። እንዳይነጥብብን፣ እንዳያልፈን፣ እንዳይጎድልብን፣ እንዳይረሳ እያል ማለት ነው። በጣም እንደ ምሳሌ ማንሳት አለብኝ። በእውነቱ ትላንት ስደነቅ ስለነበረ ነው። አባታችን መልአከ ብርሃን ከጎናቸው ቁጭ ብዬ ጥያቄ ተጠይቀው ያን ጽፈው መልስ ይመልሳሉ። አየት ስል ልቅም ያለ እጅ ጽሕፈት ቅዱስ ጳውሎስ እኔ በእጄ እንደጻፍኩላችሁ ይላል ፍቅሩን ሲገልጽ ከሕመሙ ጋር። ይሄ ቀላል ትጋት ይመስላችኋል? ልቅም ያለ እጅ ጽሕፈት ምን ያህል ታሰበበት እንደ ፕሮጀክት ስንት ገጽ አያችሁ፣ ለማስተማር እንዴት በጥንቃቄ እንደተደረገ እኔም ስለ መልስ ሁሉ ያለው ትምህርት ያልፍብኛል ማለት ነው። ሆነ ማመስገን አለ። ስለዚህ የእግዚአብሔርን ቃል ስንማር እስኪ ስንቶቻችን ደግሞ እሳቸው እንደዚያ ተጠንቅቀው ለመመለስ ለማስተማር፣ እኛ ግን ያንን ስንቶቻችን ሰማን? ስንቶቻችን ቀርጸን ያዝነው? ስንቶቻችን ጻፍነው? ስንቶቻችን በልባችን አኖርነው? አያችሁ የእግዚአብሔርን ቃል በጨለማ የሚሄድ ሰው ለያዘው ሻማ መብራት ግዴለሽ ይሆናል። ያ እኮ ጠፋ ማለት እኮ ጨለማ ዋጠው ማለት ነው አይደለ? ቅዱስ ጴጥሮስ ምን ይላል? በጨለማ ለሰማችሁት ቃል እየተጠነቀቃችሁ ይላል። አያችሁ፣ አሁን የጧፉን ችቦውን እንደዚህ የያዘ ሰው በጨለማ ሲሄድ ነፋስ ሲነፍስ ይታወቃል አይደለም? ያችን እሳቷን ነበልባሏን ወደ አንድ ጎን ሲያረጋት እሳት ማቀፍ ነው እኮ ቢቀረን አይደለም እንዴ? አዎ፣ እንዲከልለን ሸፍነን ሊያጠፋብኝ ነው እያል ከነፋስ ጋር እየዞርን መብራታችን እንጠብቃለን። የእግዚአብሔር ቃል እንዲህ ያለ ጥንቃቄ ይፈልጋል። ክርስቲያኖች እንዲህ ያለ ይፈልጋል። ግን እኛ በጣም ቸልተኞች የሰማነው ሁሉ በውስጣችን ኖሮ ነው እውነት ለመናገር። ስለዚህ ይህን ቸልታ ማስወገድ ያስፈልጋል። እያፈራን አይደለም፣ እየቀበርን ነው። የምንሰማውን እየቀበርን ነው። የተሰጠንን እየቀበርን ነው። መክሊታችንን እየቀበርን ነው። ማፍራት አለብን። እኛ ታዲያ መጠየቅ ይነሰን ይብዛብን። ስለዚህ መጠንቀቅ አለብን። መክሊታችን መጠንቀቅ ራሳችን ፊት ነው የሚመጣው። ደስታው ለእኛ ነው፣ ጥቅሙ ለእኛው ለራሳችን ነው የሚል ማሳሰቢያ ለመስጠት ነው። እና ዘደፈነ ወርቁ እንዳንሆን መጠንቀቅ አለብን።